በፊት ነበረ። በቅርብ ያውቁታል፣ ቤተኛ ናቸው፣ ወዳጆቹ ናቸው ወደሚባሉ ሰዎች ደዋወልኩ። ነገር ግን ያንዳቸውን ሙከራ አልተሳካልኝም። አንድ ሌሊት ድንገት ከተኛሁበት ብድግ ብዬ የአሜሪካን ድምፅ ሬዲዮ ባልደረባ ወደሆነችው እንደ ታናሽ እህቴ ወደማያት ጋዜጠኛ ስልክ መታው። እገሌን ፈልጌ ነበር አልኳት። በቀጥታ አድራሻውን ታውቂዋለሽ? ከደቂቃዎች በኋላ ስልክ ቁጥሩን ሰደደችልኝ። ዛሬ ተሳካልኝ። ናይሮቢ ኬንያ ላይ ያገኘሁት። ባለፉት አስርተ ዓመታት በኢትዮጵያ የፖለቲካ ሂደት ውስጥ ግንባር ቀደም ከሚባሉት የሀገራችን ፖለቲከኞች መሃል አንዱ ሆኖ ይጠቀሳል። አድናቂና ነቃፊዎቹ መሳ ለመሳ ናቸው። በርካታ ደጋፊዎች ያሉትን ያህል የሚቃወሙት፣ የሚጠራጠሩትና ዛሬም ድረስ በአይነ ቁራኛ የሚከታተሉት ጥቂት የሚባሉ አይደሉም። ክስና ወቀሳ የሚዘንብበት፣ ውዳሴና ሙገሳ የሚርከፈከፍለት፣ አነጋጋሪና አከራካሪ፣ በእርግጥም ደግሞ አወዛጋቢ ሰው ነው።
እኔ ከመታሰሬ በፊት ሁለት ነገር እየመጣ እንደሆነ እርግጠኛ ነበር። ወይ እገደላለሁ ወይ እታሰራለሁ። እና ቤቴ ውስጥ ሁለት ሻንጣ አዘጋጅቼ ነበር። አንደኛው ፒጃማ ያለው እስር ቤት የሚሄድበት፣ አንደኛው ነጭ ጣቃ ያለበት የምቀበርበት። So ከሁለት አንዱ እየመጣ እንደሆነ ግልጽ ነበረ።
ጃዋር መሐመድ፣ ስለ ትናንቱ እናወሳለን፣ ስለ ዛሬው እናነሳለን፣ ስለ ነገው እንወያያለን። ጤና ይስጥልኝ፣ እንደምን ሰንብታችኋል?
أيوه يا خالتي، الحمد لله.
ትናንት፣ ዛሬ፣ ነገ እናም ሰውየው ጃዋር፣ በእነዚህ አራት ነጥቦች ዙሪያ ሰፋ ያለ ውይይት እናድርጋለን። መነሻና መንደርደሪያችን ግን ከዚህ ይጀምራል። ሰኔ 22 2012 ሰኞ ምሽት ታዋቂው ከያኒ ሀጫሉ ሁንዴሳ ተገደለ። ዜናው እጅግ በጣም አስደንጋጭ ነበረ። ያኔ አንተ የት ነበርክ? ዜናው እንዴት ሰማ? በምን መልኩ ደረሰ?
ቤት ነበርኩ። ከሰዎች ጋር አምሽቼ ሰዎች ሄደው ወደ bedroom እንደገባው አንድ የመንግስት ባለስልጣን ደወለ እና ልጁን መቱት ነው ያለኝ። የቱን ስለው ሀጫሉን አለኝ። ለምን ያህል እንደሆነ እንጃ ደነዘዝኩ። እንደገና ጠየቅኩት ደግሜ፣ ምን መታው? እንደዚህ ተመቶ አለኝ፣ ነገረኝ። በጣም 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 ነው የደነገጥኩት። በጣም አስፈሪ የሆነ ስሜት ተሰማኝ። ለረጅም ጊዜ ቆየሁ። Probably ከ5 ደቂቃ በኋላ ነው እንደገና ወደ ማጣራት ሌሎች ወደ መጠየቅ የሄድኩት። እና በሀጫሉ የግል ጓደኛ የነበረ፣ ለእኛ ህዝብ ደግሞ icon የነበረ፣ የልብ ትርታውን ሲናገርለት የነበረ ነው። በእኛ ህዝብ እንደዛ ቀን collective trauma ውስጥ የከተተው ቀን ያለ አይመስለኝም በታሪኩ። በጣም በጣም አስደንጋጭ ነበረ። ህዝቡ ሁሉ ነው በጣም በጣም የደነገጠው፣ በጣም የተናደደው፣ ቅስሙ ነው የተሰበረው። እስከ ዛሬም ከዛ ውስጥ እንደ ግለሰብም እንደ ማህበረሰብም አልወጣንም።
ከዚያስ ሌሊቱን በምን አይነት ሁኔታ አሳለፍክ?
እንቅልፍ አልነበረም። በአንድ ወገን ከፍተኛ ሀዘን ነበረ፣ በሌላ ወገን ደግሞ ስጋት ነበረን። ክስተቱ ከፍተኛ ሀገራዊ አደጋ ይዞ እንደመጣ ሁላችንም ተረድተናል። በተቻለ መጠን ነገሮች እንዳይባባሱ ሙከራ ማድረግ ነበር።
ሰኔ 23 2012 ማክሰኞ መሆኑ ነው። ከማለዳው ጀምሮ የነበረውን ከዚያም የተፈጠረውን ሁኔታ እንዳለ የማክሰኞ ጠዋት ማለዳ ተነሳችሁ?
አዎ፣ ማታ የነበረው ሀሳብ መንግስታዊ የቀብር ስነስርዓት ይፈጸማል የሚል ስለነበረ።
ማምሻውኑ ሌሊቱ ነው።
ሌሊቱ ሀሳቡ እንደዛ ነበረ። መንግስታዊ የቀብር ስነስርዓት ይፈጸማል፣ proper የሆነ ምርመራ ይካሄዳል ስለሚል የሚቀጥለው ቀን ቀብር ይሆናል የሚል ግምት አልነበረኝም።
ጠዋት ላይ ሬሳ ወደ አምቦ ሊወሰድ ነው የሚባለው ነገር ሲሰማ በጣም ነው የደነገጥኩት። በጣም በጣም ተናደድኩ። ያንን የሚያክል ሰው፣ የሀገር ሀብት የሆነ public figure በዛ መልኩ መቀበር ነበረበት ብዬ ስላላመንኩ በጣም ነው የተናደድኩት። ስለዚህ ቀብር መድረስ አለብኝ ብዬ ተነስቼ ወደ አምቦ ስንሄድ ደረስን። ሬሳ አጅበን መሄድ ሞከርን፣ አልተቻለም። ህዝቡ ፈጽሞ ሊያሳልፈን አልቻለም።
መሄድ የለበትም ነበረ።
መሄድ የለበትም፣ እዛው ፊንፊኔ መቀበር አለበት የሚል አቋም ነበረ። ስለዚህ መንገድ ዘጉብን እና ከመንግስት ባለስልጣናት ጋር ተወያየን። መመለስ አለበት፣ ማለፍ አይችልም የሚለው ላይ ተስማምተን መለስን። ከዛ በኋላ ያው እኛንም አሰሩን። ብዙ detail ውስጥ ባልሄድ ደስ ይለኛል። እንደ ግልም እንደ ማህበረሰብም traumatizing የሆነ እስካሁንም እውነታው ያልወጣ ጉዳይ ስለሆነ ብዙ ዝርዝር ውስጥ ባልሄድ ደስ ይለኛል።
እገጭጓ ነበረ። እናንተም በቁጥጥር ስር ለማዋል በተደረገው ሙከራ ተኩስ ነበረ፣ የወደቀም ሰው ነበር።
እኔ እዛ እያለሁ ምንም ተኩስ አልነበረም። የነበሩትን ፖሊስም ነበረ፣ መከላከያም ነበረ። ከነበሩት አዛዦች ጋር ተወያይተን ነገሮችን አረጋግተን ነው እኛ ወደ ቁጥጥር ስር የገባነው። እኛ ከሄድን በኋላ ግጭትም አልነበረም። አንዳንዱ ጥይት ባርቆ ነው ይላል፣ አንዳንዱ አንድ ፖሊስ ራሱን ገሎ ነው ይላል። እንዳልኩ ያልተጣራ ጉዳይ ነበረ። ያን ግን የሰማሁት ታስሬ በሶስተኛው ቀን ነው እንጂ ያለ እኔ እስካለሁ ምንም አልነበረም።
አንተ እያለ ለህይወት አስጊ የሆነ ወደ አንተ የመጣ እንደው ያነጣጠር ወይም ምናልባት ህይወትህን ሊያሳጣ ዋጋ ሊያስከፍል የሚችል ስሜቶች አልሸተቱም አልነበሩም?
ነበሩማ። ቢያንስ ወደ 500 የሚሆን ወታደር ነበረ ከፖሊስ እና ከመከላከያ በዛ ቦታ ላይ እስከ አፍንጫ የታጠቀ ነበር። ተረጋግተን ባናረጋጋ ኖሮ እኛን የሚጠብቁ ልጆችም ነበሩ። ሶስት ኃይል አለ። እኛን የሚጠብቁ ልጆች ነበሩ።
እንደዛ ነበር የሰማሁት።
እኛን የሚጠብቁ ልጆች ነበሩ። የኦሮሚያ ፖሊስ ነበሩ። የመከላከያ ነበሩ። በጣም መፋጠጥ ነበረ። ቀስ በቀስ አረጋጋን። የነበሩት የመከላከያ አዛዦችም በጣም በጣም ብልህ ነበሩ። ተነግሯቸው የመጡትና ያዩት አንድ አልነበረም። ስለዚህ ተወያየን፣ ምን ይሻላል ስንል ነገሮችን ማርገብ ስላለብን መከላከያ ከቦታ እንዲወጣ ጠየቅናቸው። እሺ ብለው አስወጡ። የእኛ ልጆች እኛን የሚጠብቁት እንዲፈቱ አረግን፣ አስፈታናቸው። ስለዚህ የኦሮሚያ ፖሊስ ብቻ በአካባቢው እንዲቆይ አረግን። እዛ የኦሮሚያ ፖሊስ እኛን እንዲይዝ አረግን። በዛ መልኩ አረጋጋ ነው እንጂ አደጋውማ ትልቅ ነበር።
ለምን ተያዛችሁ?
السلام عليكم. هل